ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ስለ አብርሽ ልጅ እንግዲህ ላወራ ነው። ሲያምር ቁርጥ አብርሽን ነው የሚመስለው ደግሞ ቁርጥ እናንተ አብርሽ ልጅ እያለ ማለት ነው፣ ልጅ እያለ አሁን ጺም ሳያወጣ ገና ገና በፊት ስናውቀው ራሱ ይህንን ልጅ ነው የሚመስለው። ቁጭ አብርሽን ነው የሚመስለው፣ የአባቱ ልጅ ማለት ነው። የአባቱ ልጅ ተቀብለናል። አብርሽዬ ልጅ ጸጋ ነው። ልጅ ሲሳይ ነው። ልጅ ሀብት ነው። ልጅ የእግዚአብሔር ስጦታ ነው። ባትወልዱት ራሱ ማለት ነው። ሕፃን ልጅን ስታገኙ እንደ ልጃችሁ አድርጋችሁ ማሳደግ መንከባከብ አለባችሁ። አብርሽ እንግዲህ ልጅ አይደለም ብሏል። ሩታ ልጅ ነው እያለች ነው። እነዛ ልጅ ነው እያሉ ነው። በእርግጥ በዛኛው ቻናሌ እንመጣ አስቤ ነበረ፣ ግን በእነ አብርሽ ፎቶ ስሰራ ትንሽ እንትን ይልክብኛል ማለት ነው እና ችግር ላይ ስላለ ነው እንጂ በእነሱ ሰራ ነበረ። እና ልንገራችሁማ አንድ ነገር ማለት ነው። ሩታዬ በመጀመሪያ ደረጃ አትናደጂ። ለተረገዘው ልጅ ለአንቺ ለውስጥሽ ላለው ልጅ ጥሩ አይደለም ንዴት፣ ሁሌ ማልቀስ፣ ሁሌ መናደድ ምናምን ለህፃኑ ለጤናው ራሱ ጥሩ አይሆንም። ደስተኛ መሆን አለብሽ፣ ምግብ መብላት አለብሽ ወዘተ ምናምን። አሁን አንቺ ይኸው ህፃኑ ከተረገዘ ጀምረሽ ማልቀስ ነው መጨቃጨቅ ነው ምናምን እንደምናየው ካሜራ ላይ እኔ ሁሌም እንደዛ ነው የማየው እና ጥሩ አይደለም። ይከፋዋል እኮ ህፃኑ። እኛ ስንደሰት ህፃን እንደሚደሰት ታውቃላችሁ። በቃ ደስ ሲላችሁ እሱ ውስጥ ሆዳችሁ ውስጥ ሆኖ ይራገጣል፣ ይገላበጣል፣ ምናምን ምናምን ደስተኛ ይሆናል። እናንተ ስታለቅሱ ሲከፋችሁ ደግሞ ቆርምት ብሎ ይቀመጣል ማለት ነው እና ለጽንስሽ ጥሩ አይደለም። እሺ በዛ ላይ ደግሞ ልጅ አይደለም ካለሽ ይሄ ሰው ዲኤንኤም የተባለው ውሸት ነው፣ ውሸት ነው። እውነት ድራማ ካልሆነ የምትሰሩት አሁን ላይ ድራማ ካልሆነ የምትሰሩት አብርሽ ስምህን ለማጽዳት ብለህ እዮሃ ሚዲያ ሄደህ ይሄንን ነገር አውጣና ተናገር ማለት ነው። አውጣና ተናገር። ከዛ ልጁን ታሳድጋለህ። በእርግጥ አንተ ልጁን እየተንከባከብክ ነው፣ ልጅ አይደለምን ብለህ ተቀብለኸዋል። እግዚአብሔር ይስጥህ። እውነት አንተ ትለያለህ ማለት ነው። እንደውም እኔ በአብሮህ ራሱ ቢኖር ይሄ ልጅ ወላጆቹ ከሌሉ ማለት ነው፣ እናት አባቱ ከሌሉ በአብሮህ ራሱ ቢኖር ከልጅህ ከሚወለደው ልጅህ ጋር ራሱ ቢያድግ በጣም ደስ ይላል ብዬ ነው የማስበው። እትዬም ጋሽዬም ደግሞ ይቀበሉሃል። እንደውም ልጅ የላቸውም አሁን እኮ እትዬና ጋሽዬ የሚኖሩት ብቻቸውን ነው። ማን አለ? ሀይሚም ሞታለች፣ ኤፍሬምም ሞቷል፣ አንተም ሞተሃል። ሁለቱ ብቻ ናቸው። እና ጋሽዬና እትዬ ያሳድጉታል። አንተ አስቤዛ ታሟላለህ ማለት ነው። ታሟላለህ፣ ያድጋል። በቃ ቀብረር ብሎ እንደውም የአብርሽ ልጅ ብሎ ሲጠራ ኩርት ብለህ አንተ ራሱ በቃ ደረትህን ፍት አድርገህ በቃ ማነው ስሙ ልጁ ግን ማነው ስሙ? እከሌ አብርሃም እንዲባልልህ ማድረግ ትችላለህ። ምን ችግር አለ? ሩታ ደግሞ ተረጋጊ ማለት አሁን ሩታ ጋር ስሄድላችሁ ማለት ነው እንደው እውነት ቢሆን እንደው አብርሽ ልጁ የመጣው ይሄ የመጣው ልጅ አብርሽ ልጅ ቢሆን በእርግጥ ከትዳር በፊትም ሆነ ከትዳር በኋላ ያለ ነገር ግልጽ አድርጋችሁ መናገር አለባችሁ። አግብታችሁም ከሆነ አግብተናል፣ ልጅም ወልዳችሁ ከሆነ ወልደናል ብላችሁ አምናበት ተስማምታችሁ እንድትገቡ ማለት ነው። እና ከደበቃት ያናድዳል። ደግሞ በቃ ከሆነ ደግሞ ሆነ ነው በቃ ምንም እሪምቧ ዘራፍ የሚያስብል ነገር አይደለም። በቃ ሆኖ ከተገኘ ሆኗል። በቃ ጸጋ እኮ ነው ልጅ። ምንም ይሄን ያክል ስንት ወራቸው ነው እነዚህ ልጆች አሁን ከጀመሩት ይሄንን ጉዳይ? መጀመሪያ በነፂ ነበር የተጀመረው። ነፂ ፍቅረኛው ናት። ከዛ የነፂ ተዘጋና ደግሞ ልጅም አለው ተብሎ ይዘው መጡ ይሄንን ነገር ማለት ነው። እና በቃችሁ እውነት ይሄ ሁሌ ያስጠላል። እንደዚህ ንዝንዝ ንዝንዝ እስኪ እንደው አንድ ቀን እንኳስ ግን እኔ የሚገርመኝ surprise ያደርጋታል፣ መልሰው ይጣላሉ። Surprise ይላታል፣ ታረቅን ይላሉ። ጋሽዬ ገቡ፣ መልሰው እዛው ናቸው እና የእነሱ ነገር እኮ ደግሞ አንድ ቤት ነው የሚኖሩት እኮ ራሱ አንድ ቤት እየኖሩ ግን ውጭ ላይ ካሜራ ላይ ይጣላሉ። የሚኖሩት ግን አንድ ቤት ነው፣ የሚተኙት አንድ አልጋ ላይ ነው። ምንድን ነው ነገሩ? ቤተሰብ ወይም በቃ እንዴ ምንድን ነው ይሄን ያክል ይሄን የመሰለ ልጅ ተገኝቶ እንደዚህ መሆን ምንድን ነው? ሩታም ደግሞ አሜን ብለሽ ተቀበይ። በቃ የእንጀራ ልጅሽ ይሁንሽ እንዴ የእንጀራ ልጅ።
የልጅሽ አጫዋች ይሆንልሻል። አግኝተሽ ነው እንዴ? ተካበደ እኮ። እኔ የአብርሽ ልጅ እንደሆነ እንዳልሆነ 100% አምናለሁ። አብርሽ ይህን ያክል ጨዋ ልጅ ነው። ብዙም እንትን የሚል አይመስለኝም እኔ ሳስበው ማለት። አሁን እኮ ይሄ ከሩታ በፊት ከፍቅር በፊት የነበረ ልጅ ነው መሰለኝ። እና አታካብዱት ነገሩን። ምንም የሚካበድ ነገር የለም። እንደውም እኔ አብርሽ ይሄን ልጅ ብታሳድገው ራሱ ቤተሰቦቹ ከሌሉ በጣም ነው ደስ የሚለው። ስታምሩ ደግሞ አሁን ዛሬ የተለቀቀ ቪዲዮ አለ ቲክቶክ ላይ እያጫወተው ምናምን የተነሱት ፎቶ ራሱ ሲያምሩ እንዴት ደስ እንደሚሉ እንዴት እንደሚያስቀኑ እውነት። እንደውም አብርሽ ከዚህ በኋላ አትጨቃጨቅ። ሩታ ካመነች ትመን፣ ካላመነች በቃ ዝም በላት። ሰው አንዴ ይናገራል። እንግዲህ ማመን አለማመን እንግዲህ የእሷ እንትን ነው። በቃ የኔ ልጅ አይደለም። ስለዚህ በቃ ዲኤንኤሙ ውሸት ነው የተሰራው። ሲቀጥል ድራማ ነው እየተሰራ ያለ ይመስለኛል። እኔ ዝም ብዬ ሳስበው ድራማ ነው በቃ አንዴ መታረቅ፣ አንዴ መጣላት፣ አንዴ መታረቅ፣ አንዴ መጣላት እና በህዝብ ላይም አትጫወቱ ዝም ብላችሁ። በእርግጥ የሚነቃ ነቅቷል፣ የማይነቃም ደግሞ በአብሮ እያለቀሰ ነው ያለው። በአብሮ ያለቅሳሉ ያልነቁትና እኔ ግን ሿሿ ነው የመሰለኝ። ሿሿ ካልሆነ ትክክለኛ ነገር ከሆነ እንግዲህ ልጁ ነው የምትለው እሷም እዮሃ ሚዲያ ላይ ቀርባችሁ ተጠያይቁ። እዮሃ ሚዲያ ላይ ውሸት ምናምን የለም፣ ትክክለኛ ነገር ነው የሚቀርበው በነገራችን ላይ እና እንደዛ ነው እላችኋለሁ። ለማንኛውም የኔ ቆንጆ ሩታዬ አይዞሽ፣ ልጁን ብትቀበዩ ብታኖሪው እንደ ልጅሽ አድርገሽ አሪፍ ነው ብዬ አስባለሁ። አንቺም ደግሞ ያው በማርያም እጅ ተይዘሻል። ተይዘሽ ደግሞ እንደዚህ አይነት ነገር ሁሌ ኝኝ ባትይ መልካም ነው ብዬ ነው የማስበው እንደኔ ቤተሰብ እንዴ። እና አብርሽዬ ደግሞ ያንተ ልጅ ከሆነም በጣም እድለኛ ነክ፣ እድለኛ ነህ። የእውነት ታምራላችሁ። አፍንጫው አንተን ይመስላል። ሲያድግ እንዳንተ ነው የሚሆነው ይሄ ልጅ። እኔ ታይቶኛል አብርሽዬ፣ መወለድ ቋንቋ አይደለም የግድ ስለተወለደ አይደለም። የሰው ልጅ እኮ እንደው ዝም ብሎ ራሱ መሰል ሆኖ የሚወጣ አለ። የሚገርማችሁ ነገር መሰል ሆኖ የሚወጣ አለ እና እንደዛ ነው እላችኋለሁ ውዶቼ ማሮቼ። ለማንኛውም የሚመቻችሁ አዲስ ነገር ካለም ደግሞ ሹክላችኋለሁ። ከዚህ በኋላ በዚህ ቻናል እመጣለሁ፣ ስለ ሩታና ስለ አብርሽ ማለት ነው እመጣለሁ። በዚህ ቻናል ብቅ ብቅ እላለሁ፣ አልጠፋም። Like subscribe በማድረግ አበረታቱኝ እናንተም እና መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። አብርሽዬም በርታ፣ ወደፊት በል ከጩጬው ጋር። እንደውም ቻናል ክፈትለት፣ እሺ፣ ለዚህ ልጅ ቻናል ክፈትለት እንዴ!